እስቲ ወንድ ከሆንክ ከነጋቢ ከነነጠላ መድረክ ላይ ኢየሱስ ጌታ ነው በል።
አሁን እንሰብካለን። ምን እያልን? የእግዚአብሔር አብ የባህሪ ልጁ ነው እያልን እንሰብካለን። የዓለም መድኃኒት ነው እያልን እንሰብካለን።
ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እስቲ ኢየሱስ ጌታ ነው በሉ በእናታችሁ፣ በእናታችሁ ኢየሱስ ጌታ ነው በሉ።
ከአባቱ ከአብ ጋር በመልክ ይመሳሰላል፣ በስልጣን ይተካከላል እያልን እንሰብካለን። ሞቶ ሕይወት ሰጥቶናል። እርቃኑን ሆኖ ጸጋውን አልብሶናል። ድሃ ሆኖ ባለጠጋ አድርጎናል። ተዋርዶ አክብሮናል። ቆስሎ ፈውሶናል ብለን ኢየሱስ ክርስቶስን እንሰብካለን። ክብር ምስጋና ለስሙ ይሁን።
ኢየሱስ ክርስቶስ ጌታ ነው ብለን፣ እሱ ምንድን ነው ብለን፣ እሱ ምንድን ነው? እሱ ጌታ ነው።
እዛው ለአንድ ምሽት ነው፣ በህልሜ ነው ማየው። ሰዎች እያስተማርኩ ነው። ሜዳ ነገር ይመስለኛል፣ እንደ ጥምቀት ነጠላ አድርጓል ህዝብ። እየሰበኩ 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 እያለ ኃይለኛ ዝናብ ይዘንባል። ዶፍ፣ ወይኔ ትምህርቴ ሊያቆምብኝ ነው ምናምን ምናምን አልኩኝና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ሲል አይቆምም ዝናቡ። ወደዚህ ዞሬ ወደ አራቱም በስመ አብ ብል አይቆምም። እኔ በህይወቴ ማውቀው ይሄንን ነው። በስመ አብ ነው፣ በቃ አለቀ። በአፌ በውኔ አይኔን ገልጬ እያየው በኢየሱስ ስም ብዬ በህይወቴ አላቅም። ለመጀመሪያ ጊዜ ያልኩት በህልሜ ነው። ምክንያቱም ጌታ በቀን እንደማልል ስለሚያውቅ አስተኝቶ ነው ያስባል። ይህን ስም መጥራት አልፈልግም። ከጠራውም መድኃኔ ዓለም ብዬ ወይም መድኃኔ ዓለም ክርስቶስ ብዬ ተጠንቅቄ አሁን እናከራለን ከሚሉ እኔ በጣም ጡዘቱ ላይ ነበርኩ። ከዛ በኋላ ዝናቡ አልቆም አለ። በህልሜ ለመጀመሪያ ጊዜ በናዝሬቱ በኢየሱስ ስም ቁም ስል ዝናቡ ቀጠለ ቀጠለ። ከእንቅልፌ ከነሳ በኋላ ደነገጥኩ። አሃ ምንድን ነው አልኩ። ምን መሆኔ ነው አልኩ ብዬ አላቅማ። የሚገርማችሁ ከዛ በኋላ ወደ እኔ የመጣው የእግዚአብሔር መንፈስ ይህ ስም ጋር ነው ያገናኘኝ። ከዛን ቀን ጀምሮ የምሰብከው ስብከት ውስጥ ሁሉ ኢየሱስ የሚለው ስም ገባ። ለመጀመሪያ ጊዜ finally መጨረሻ ላይ ስከሰስም የተከሰስኩት 3 ወር ሙሉ የኢየሱስ ስም የሚል ስብከት ስለሰበኩ።
ኢየሱስ ክርስቶስ የማያምን፣ የእግዚአብሔር ልጅ እንደሆነ፣ እግዚአብሔር እንደሆነ፣ የዓለም መድኃኒት እንደሆነ፣ ሕይወት እንደሆነ፣ እውነት እንደሆነ፣ መንገድ እንደሆነ፣ ብርሃን እንደሆነ፣ ቃል እንደሆነ የማያምን የዘላለም ሕይወት የለውም። እንደውም አሁን ተፈርዶበታል ነው የሚለው በሌላ ስፍራ በዛ በዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ በእርሱ በሚያምን አይፈረድበትም፣ በእሱ በማያምን ግን አሁን ተፈርዶበታል።
ኢየሱስ ጌታ ነው። ጌታ ሌላ ጌታ የለም። የጌቶች ምናምን ነው፣ ግን ሌላ ጌታ እኔ በሕይወቴ ስለሌለ ለጊዜው ብቸኛው የ life ኤ ጌታ እሱ፣ ሌላ ጌታ የለኝም። አንድ ጌታ አውቃለሁ ከገንዘብ የሚበልጥ፣ አንድ ጌታ አውቃለሁ ከማህበር የሚበልጥ፣ አንድ ጌታ አውቃለሁ ከባለስልጣን የሚበልጥ፣ አንድ ጌታ አውቃለሁ ከፍጡራን ሁሉ የሚበልጥ፣ የጌቶች ጌታ ነው ኢየሱስ ጌታ ነው። እኔ አይደለሁም፣ መጽሐፍ ቅዱስ ነው ያለው። ከኔ ጋር አትከራከር እየመጣ ጳውሎስ ነው ያለው። ኢየሱስ እርሱ ሕይወት የሚሰጥ፣ ኢየሱስ እርሱ ቤዛ የሆነ፣ ኢየሱስ እርሱ መድኃኒት የሆነ፣ ኢየሱስ እርሱ አዳኝ የሆነ፣ ጉልበት ሁሉ ከሰማይ በታች እንድንበት ዘንድ፣ በደንብ ስሙኝ፣ ከሰማያት ጫፍ የሰው ልጆች የዘላለም ሕይወት እንዲያገኙ የተሰጠ አንድ ስም አለ፣ ኢየሱስ ይባላል። ዓለም እንዲድንበት የተሰጠ ስም ኢየሱስ ይባላል። ኢየሱስ ክርስቶስ ስሙ ይባረክ፣ ስሙ ይባረክ። ኢየሱስ ጌታ ነው። ሌላ ጌታ የለም። ስለሌለ እኔ እንደውም አንድ እሱ ስለሆነ እሱም ብቻ ጌታ እላለሁ። የጌቶች ጌታ የምናምን ምናምን ሌላ ጌታ ካለ ለእናንተ እዛው የጌቶች ጌታ ይሁን። ለእኔ ጌታ የለም በዘሬ። ስለዚህ ኢየሱስ ለእኔ ጌታ ነው።
ወገኖቼ፣ አንዳንድ ጊዜ ኢየሱስ ክርስቶስ ጌታ ብሎ እንዲናገሩ የተፈቀደላቸው የሆኑ ሌሎች ብቻ አድርገን ነው የምንመለከተው። ይሄ ቅድም እንደነገርኳችሁ ሴጣን እኛ የምንድንባቸውን መንገዶች ማቅለል ይፈልጋል። ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? ማቅለል ይፈልጋል።
ሴጣን እንደዛ ነው የሚያደርገው። የመጀመሪያ የሴጣን ነገር እናንተ ትልቅ ነው ያላችሁትን ትንሽ ማድረግ ነው። ምን ማድረግ ነው? ትንሽ ነገር ማድረግ። እና እኛ አናቅም እንዴ? እኛና ጌታ እንደሆነ እኛ አናቅም? ማቅለል። ይኸው ሴጣን ማራከስ ላይ ነው የሚያደርገው፣ እንድንጥለው፣ እንድንተወው። በዚህ ዙሪያ የተሰማሩ የውሸት ሰባኪዎች ብዙ አሉ ወገኖቼ። እናንተ እንደ ትልቅ የምትይዙትን ይሄ አይደለም፣ ይሄኛው አይደለም። ለምን እንድትጥዩ ነው ሴጣን የሚፈልገው፣ እንድትጥለው ነው የሚፈልገው። እግዚአብሔር ትልቅ ነው ያለንን ነገር ሴጣንና እግዚአብሔር ተቃራኒ ናቸው። ትንሽ ነው ነው የሚለን። እግዚአብሔር መንገዱ በዚህ ነው ሲለን፣ አይ ሴጣን በዚህ በኩል ነው ይላል።
ሃይማኖተኛውም ውሸቱን ነው። ኢየሱስ ስትለው የሚናደድ ሃይማኖተኛ ለምንድን ነው ሴጣን ሌሎች ስሞች ሲጠራ ማይናደደው? ኢየሱስ ሲባል እናትህን የሚያስቆጣው፣ አባትህን የሚያስነሳብህ፣ ወንድም የሚገላምጥ፣ ሌላንም ምንም አላልክም፣ አልሰከርክ፣ አልጠጣ፣ ሌላ ስም አልጠራ፣ ወይ ማርያም ወይ ገብርኤል አላልክ። ኢየሱስ ስትል ሁሉም የሚያድምብህ፣ ሁሉም የሚነሳብህ፣ ሰው ሁሉ የሚጠራጠር፣ አይኑን ላፈር የሚልህ፣ የሚገላምጥህ ለምንድን ነው? ሰይጣን ለምንድን ነው ሰዎችን ወዲያው የሚያስነሳ? ይህን ስም መጠቀም ሲጀምር ለምንድን ነው ሌላውን ስም ስጠቀም ዝም ያለ፣ ዝም ያለ? በስማቸው ስትገለብጥ ስትጠጣ ምንም ያላለ፣ ምንም ሳትጠጣ ሳትሰክር ኢየሱስ ስትል ሰው ሁሉ ይነሳባል። ምንም አላልክም እኮ፣ ሰው ሁሉ ይነሳባል። ለምንድን ነው ሴጣን ለምንድን እንዲነሳ አይፈልገው? አንደኛ ያው እንድንበት ዘንድ የሰጠን ስም ማን ነው? ኢየሱስ ነው። ሌላውን ስም ስትጠራ ብትውል ስለማትድን ሰይጣን ምን ጨነቀው? ሁለተኛ እርኩሱ መንፈስ የሚወጣው፣ የሰይጣንን መንግስት የሚገፋው በማን ስም ነው? በኢየሱስ ስም ነው። የቀረውን ስም ስትጠራ ብትውል መንግስቱ አይገፋ፣ ምን አስጨነቀው? የምትድነው፣ የምትፈወሰው፣ ጤና የሚበዛ፣ ሰላም የሚበዛ፣ ኑሮ የሚበዛ፣ መዝሙርና ዝማሬ፣ ሳቅና ደስታ በሳሎን የሚሞላው በኢየሱስ ስም ነው። ሌላው ይሄን አያመጣ። ሁልጊዜ በጌታ ደስ ይበላችሁ ይላል። ጌታ ነው ደስታ ይዞ ይመጣው። ጌታ ነው ሰላም። ይሄንን ነገር የሚያመጣልህን ካነሳብህ፣ ስሙን ካፍህ ካጠፋ፣ ሌላውን ስትጠራ ብትውል ምን ጣጣ አለው? ሱቅ የሚሸጠው ስፖንጅ ማለት ይሄ እቃ ማጠቢያው ብር ብር 2 ብር። በዚህ ዘመን የብር እቃ የለም አይደል? የአንድ ብር የለም። ብቻ ስንት ብር እንደሆነ አለ። ለምሳሌ ጠላቴ ነህ ልበል፣ በጣም እጠላሃለሁ። ከዛ ላይ ረረረረ ብዬ መርካቶ ሄጄ 40 እንደዛ አይነት ስፖንጅ 44 ነው ናታናትን ብልህ ጉድ ይፈላል አይፈላም? ይፈላል አይፈላም? አይፈላም። ጭራሽ ምን ትጀምራለህ? ወንዴ ይኸው ወንዴ መለሰ። የምን የቴስታ የጨዋታ ትጀምራለህ። ዴቪዬ በዚህ በኩል ወርውርልኝ። አንዴ ቴስታ አንዴ በረኛ ምንም አይመስልም ብዬ ሄጄ አንድ ጥቁር ድቡልቡል ድንጋይ አንድ ነው እሱን አምጥቼ የቴስታ ላርግልህ የበረኛ ብልህ ትመርጣለህ? ትመርጣለህ? የቅድሙ ስፖንጅ መስሎስ ዥው ሳረግ ቴስታ ብትሰጥ ሰው ትሆናለህ? አየህ፣ 40 ምናምን ያሲዝህና አፍ ላይ እንትናዬ እንትናዬ እንትና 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 ምንም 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 በሱ ላይ ምንም የማያመጡትን ያሲዝና ዋናው ግን ይህን ኢየሱስ የሚለውን ስም እንዳትጠራ። ኢየሱስ ኢየሱስ አትበል መናፍቅ። የምን ኢየሱስ ነው? ወዲያው አባትን ያስነሳል። ይኸው ልጆ እኮ ኢየሱስ እያለ ነው፣ አስቁሙት። ኢየሱስ ማለት ጀምሯል። ይሄ ከመናፍቃን ጋር እየዋለ ነው። ወዲያው እናት አክስት፣ አሜሪካ ያለ አጎት ሁሉ ይደውላል። አንተ ሰሞኑን ኢየሱስ ኢየሱስ የሚል ነገር አብዝተሃል አሉ። ምልክልህን ዶላር ከዚህ በኋላ አታገኛት። ሁሉም ይረባረቡብሃል። ይህን ስም ግን ቁጭ አድርገህ፣ ይህን አንድ ስም ቁጭ አድርገህ ሌላውን ሁሉ ስትጠራ ዓለም ሁሉ ከአንተ ጋር ይስማማል። መንገዱ ሰፊ ነው። ወደ ጥፋት የሚወስደው ጎዳና ሁልጊዜም ሰፊ ነው። ወደ ሕይወት የሚወስደው መንገድ ግን አንድ ብቻ ነው። እናመሰግንሃለን።
መጽሐፍ ቅዱስ በአፋችን ማለታችን ራሱ ዋጋ አለው። ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 10 ከቁጥር 9 ጀምሯችሁ ስታነቡት ኢየሱስ ክርስቶስ ጌታ እንደሆነ በአፍህ ብትመሰክር ትድናለህ፣ በልብህ ብታምን ትጸድቃለህ። ሰው በአፉ መስክሮ ይድናል፣ በልቡ አምኖ ደግሞ ይጸድቃል ይልና ሐዋርያው ቅዱስ ጳውሎስ ሮሜ ምዕራፍ 10 ቁጥር 13 ላይ የጌታን ስም የሚጠራ እሱ ይድናል ይላል። የእግዚአብሔር ስም የተመሰገነ ይሁን። እርሱ ምን ይላል? የጌታን ስም የሚጠራ ሰው እሱ ይድናል አለ።